ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ከሸገር ዩቲዩብ የዛሬውን መደመጥ ያለባቸው ልዩ ልዩ መረጃዎች ወደ እናንተ ይዘን መጥተናል። ይከታተሉን። በቅድሚያ አበይት ነጥቦችን እናቀርባለን። የትግራይ ክልል የፖለቲካ ልዩነት ወደ ተባባሰ ደረጃ እየተሸጋገረ ይገኛል። ዛሬ የታጠቁ ግለሰቦች መቀሌ ኤፍኤም 104.4 ሬዲዮን ለመቆጣጠር ሙከራ አድርገው እንደነበርና እንዳልተሳካላቸው ሲነገር፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ እኛ የትግራይ ጊዜያዊ አስተዳደር ይፍረስ አላልንም ሲሉ መናገራቸው መነጋገሪያ ሆኗል። የኢትዮጵያ መንግስት ሰማያዊ ማዕበል ብርጌድ ንሓመዱ በሚል ንቅናቄ የሚታወቁትን የሻዕቢያ መንግስት ተቃዋሚዎችን እንደሚደግፍና እነዚህም ኃይሎች በኤግዚቢሽን ታሪካዊ ስብሰባ እንዲያደርጉ እንደፈቀደላቸው ተነግሮ በአብዛኛው ሰው መነጋገሪያ ሆኗል። የብልጽግናው መንግስት የቀድሞውን የኦሮሚያ ፕሬዝዳንት አቶ ለማ መገርሳን በወንጀል ስለመፈልጋቸው ተላልፈው ይሰጡልኝ ሲል ለጣሊያን መንግስት መጠየቁ ተሰማ። ተመልካቾቻችን፣ አብራችሁ ልትቆዩ ከፈለጋችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሸገር ዩቲዩብ ወቅታዊ እውነተኛ መረጃ እንዲደርሳችሁ ከፈለጋችሁ ቻናላችንን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የኢትዮጵያ መንግስት ሰማያዊ ማዕበል ብርጌድ ንሓመዱ በሚል ንቅናቄ የሚታወቁትን የሻዕቢያ መንግስት ተቃዋሚዎች እንደሚደግፍና እነዚህንም ኃይሎች በኤግዚቢሽን ታሪካዊ ስብሰባ እንዲያደርጉ እንደፈቀደላቸው ተነግሮ በአብዛኛው ሰው መነጋገሪያ ሆኗል። ትላንት በኢትዮጵያ መንግስትና በኤርትራ መንግስት መካከል የነበረው ወዳጅነትና ቁርኝት እንዲህ በአጭር ጊዜ ተበጣጥሶ አንዱ አንዱን ለመጣል የተደራጀን ኃይል ይደግፋል ብሎ ማሰብ እጅግ ከባድ ቢሆንም ግን እየተመለከትነው እንገኛለን። የሻዕቢያ መንግስት ላለፉት 3 አስርት ዓመታት ኤርትራን እየገዛ፣ ለህዝቦቿ መከራና ድግስን እያቀላጠፈ፣ ህዝቡ በስደትና በስቃይ እንዲያሳልፍ የፈረደ፣ በተለያዩ ጦርነቶች ግዳጃዊ ወታደራዊ ስልጠናን እየሰጠ እያሰለፈ ወጣቱ በሀገሩ ተስፋ እንዳይኖረው ያደረገ አምባገነናዊ መንግስት ነው። ይህ መንግስት ከተቀበረበት ጉድጓድ አውጥቶ የራሳችንን ወገን እንዲያጠፋ፣ እንዲገድል፣ እንዲጨፈጭፍ፣ ቂሙን እንዲወጣ የፈቀደለት የብልጽግና መንግስት ዛሬ ደግሞ የሻዕቢያ መንግስት እንዲገረሰስ ከሚፈልጉ የኤርትራ ተቃዋሚ ኃይሎች ጋር እየሰራ መሆኑ አብዛኛውን ሰው አስገርሞታል። ባለፉት ቀናቶች በአዲስ አበባ ከተማ ኤግዚቢሽን ማዕከል ከ2000 በላይ ኤርትራውያን በተገኙበት፣ ከተለያዩ ሀገራት የተውጣጡ የብርጌድ ንሓመዱ አመራሮች የተሳለፉበት፣ ሌሎች የሀገሪቷ ተቃዋሚ አመራሮች የተጋበዙበት ታሪካዊ ስብሰባ ተካሂዶ አምባገነናዊውን የሻዕቢያ ስርዓት ከኤርትራ ህዝብ ጫንቃ ላይ ለመጣል ምክክር የተደረገበት የተሳካ ውሎ መካሄዱን በተለያዩ ሚዲያዎች መዘገቡ የሚታወስ ነው። በስብሰባ ላይ በተለያዩ ሀገራት የሻዕቢያ ፕሮግራም በማሰናከል የሚታወቀው ብርጌድ ንሓመዱ አመራሮች መገኘታቸው ተሰብሳቢዎችን እጅግ እንዳስደሰታቸው የተገለጸ ሲሆን፣ ከስብሰባው በኋላም ኤርትራውያን እንዲህ ሲጨፍሩና ሲደሰቱ ታይተዋል።
ትናንትና በግልጽ ዛሬ በሚስጥር የሚመራኝ አለቃዬ ለማ መገርሳ
የብልጽግናው መንግስት የቀድሞውን የኦሮሚያ ፕሬዝዳንት አቶ ለማ መገርሳን በወንጀል ስለምፈልጋቸው ተላልፎ ይሰጡኝ ሲል ለጣሊያን መንግስት መጠየቁ ተሰማ። የአገሪቱ ኢታማዦር ሹም ብርሃኑ ጁላንና የፌዴራል ፖሊስ ኮሚሽነር ጨምሮ ሌሎች ባለስልጣናት ወደ ጣሊያን በመመላለስ አቶ ለማ መገርሳ ተላልፈው እንዲሰጧቸው ተደጋጋሚ ጥያቄ ማቅረባቸው የተነገረ ሲሆን፣ የጣሊያን መንግስትም የቀረበለትን ጥያቄ ለአቶ ለማ መገርሳ በመንገር ግለሰቡ ከፍተኛ ክትትል ውስጥ መሆናቸው እንደነገራቸውና እንዳወያያቸው ማወቅ ተችሏል። በአሁኑ ሰዓት አቶ ለማ መገርሳ በጣሊያን ውስጥ በተባበሩት መንግስታት የዓለም ምግብ ፕሮግራም ማስተባበሪያ አማካሪ ሆነው እያገለገሉ የሚገኙ ከፍተኛ ኃላፊ ላይ ስለሆኑ የጣሊያን መንግስት አሳልፎ መስጠት እንደማይችል የኢትዮጵያ መንግስት ቁርጡን እንደነገራቸው የታወቀ ሲሆን፣ አቶ ለማ ግን የተለየ አካላዊ ጉዳት እንዳይደርስባቸው ራሳቸውን እንዲጠብቁ ማስጠንቀቂያ መስጠቱን መረጃዎች ተገኝተዋል። የብልጽግናው መንግስት አቶ ለማ መገርሳን ከሀገር እንዲወጡ ከፈቀደላቸው በኋላ አሁን ለምን ሊያስራቸው እንደፈለገ ብዙሃኑን እያነጋገረ ያለ ሲሆን፣ ከቅርብ ሰው ባገኘነው መረጃ መሰረት መንግስት በኦሮሚያ ክልል ተደራጅተው መንግስትን እየተዋጉ ያሉ፣ ራሳቸውንም የኦሮሚያ ነጻነት ሰራዊት ብለው የሚጠሩ ታጣቂዎችን የሚመሩትና የሚረዱት የሚያስተባብሩት አቶ ለማ መገርሳ ናቸው ብሎ እንደ ደመደመና ለዚህም በወንጀል ሊፈልጋቸው እንደሆነ ማወቅ ተችሏል። አቶ ለማ መገርሳን የአብይን የመደመር ፍልስፍና የማይቀበሉ፣ ኢህአዴግንም መፍረስ ሲቃወሙ የነበሩ፣ ለዚህ ጥፋታቸውም 6 ወራት በቤታቸው የቁም እስረኛ ሆነው ያሳለፉ ግለሰብ ናቸው። በወቅቱ ለውጡን ተከትሎ የመጣ ማዕበል ውስጥ ቲም ለማ የሚባል ቡድን ተደራጅቶ ህዝቡ ሲደናገር እንደነበር የቅርብ ጊዜ ትውስታ ነው። አንድ የቅርብ ሰው በሰጠን መረጃ መሰረት መንግስት ከሀገር ፈቅዶ ያስወጣውን ግለሰብ ዛሬ የሚፈልገው ኦነግ ሸኔን ስለሚመራ ሳይሆን በአሁኑ ሰዓት በውጭ ሀገር የሚኖሩ ታዋቂ ግለሰቦችና የቀድሞ ፖለቲከኞች መንግስትን ለመጣል ባደራጁት ህቡዕ መዋቅር ውስጥ ዋነኛ መሪ አቶ ለማ መገርሳ ናቸው ብሎ ስለሚጠረጥር እንደሆነ ነግረውናል። የብልጽግና መንግስት በአሁኑ ሰዓት ውጭ ካሉ ኢትዮጵያውያን ጠንከር ያለ ፖለቲካዊ መዋቅር ሊገጥመው እንደሚችል የገመገመ ሲሆን በሁለተኛው የብልጽግና ጉባኤ ላይ ግልጽ የሆነ አቅጣጫ ያስቀምጣል፣ በጉዳይም ላይ ይመክርበታል ተብሎ ይጠበቃል። የትግራይ ክልል የፖለቲካ ልዩነት ወደ ተባባሰ ደረጃ እየተሸጋገረ ይገኛል። ዛሬ የታጠቁ ግለሰቦች መቀሌ ኤፍኤም 104.4 ሬዲዮን ለመቆጣጠር ሙከራ አድርገው እንደነበርና እንዳልተሳካላቸው ሲነገር፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ እኛ የትግራይ ጊዜያዊ አስተዳደር ይፍረስ አላልንም ሲሉ መናገራቸው መነጋገሪያ ሆኗል። የትግራይ ወታደራዊ አመራሮች የሰጡትን መግለጫ ተከትሎ በትግራይ ክልል ከፍተኛ ውጥረት መንገሱን መዘገባችን የሚታወስ ሲሆን አሁን ደግሞ ይህ ውጥረት ተባብሶ ሬዲዮ ጣቢያ ለመቆጣጠር እስከሚደርስ ድረስ ተግባሩ መመራቱ ብዙሃኑን አስገርሟል። በዛሬው ዕለት በመቀሌ ከተማ የታጠቁ ግለሰቦች የመቀሌ ኤፍኤም 104.4 ሬዲዮን ለመቆጣጠር ሙከራ አድርገው እንደነበርና ይህ ሙከራ ያደረጉት በነ ዶክተር ደብረጽዮን ገብረ ሚካኤል በሚመራው ቡድን አባላት መሆኑን ምንጮቻችን ጠቅሰው ሙከራው ግን አለመሳካቱን ገልጸውልናል። ከስፍራው መረጃውን ለማጣራት ባደረግነው ጥረት መሰረት ታጣቂዎች ወደ ሬዲዮ ጣቢያው ይዞ የገባው በነ ዶክተር ደብረጽዮን የተሾመው ዘመንፈስ ቅዱስ ፍስሐ የተባለ ግለሰብ ሲሆን ሬዲዮ ጣቢያውን መቆጣጠር ሲሳነው የኤፍኤም ሬዲዮ ጣቢያ ማዕተብ ይዘው ሲወጡ በፖሊስ ቁጥጥር ስር መዋላቸው ተነግሯል። እነዚህ ታጣቂዎች ለምን እንደገቡ ዓላማቸው ምን እንደሆነ ይህ መረጃ እስካጠናከርንበት ሰዓት ድረስ ማወቅ አልተቻለም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በ3 ቀናት ውስጥ ታምራዊ ለውጥ እናመጣለን ብለው ለሰልፈኞቻቸው ቢገልጹም እስካሁን ድረስ በክልሉ አዲስ ነገር መከሰት ያልቻለ ሲሆን የክልሉ ቀውስ ግን እየተባባሰ እንደመጣ እየተነገረ ይገኛል። ይህ በእንዲህ እንዳለ ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ከሰማዕታት ቤተሰቦች ጋር ባደረጉት ስብሰባ ላይ 3ና 4 መስዋዕትነት የከፈለ ህዝብ ነው ያለን። እኛ የከፈልነው መስዋዕትነት ሳያንስ ልጆቻችንም መስዋዕትነት ከፈሉ። ቀጣይ የሚመጣው ትውልድና ከዚህ በኋላ ያለው ግን ይህ ዕጣ ፈንታ እንዲደርሰው አንፈቅድም። በሰላም እንዲኖር መደረግ ያለበትን እናደርጋለን ሲሉ ተደምጠዋል። እኛ የትግራይ ጊዜያዊ አስተዳደር ይፍረስ አላልንም። እኛ ያልነው ይጠናከር ነው። የህወሓት ውክልና ይታረም ነው ያልነው። ህዝቡ ወይ አልመረጠ ወይ አልተወከለ። አስተዳደሩ የጥገኞች ስብስብ ነው፣ የሾመኝ የፌዴራል መንግስት ነው እያለ በመስዋዕትነት የተገኘውን እድል እያሾፈበት ይገኛል። እኛ ደግሞ ይህ ሲሆን ቆመን አናይም ነው ያልነው። ህወሓትን ከውስጥ ሆኖ ሊያፈርሰው የነበረውን ጉዞ አምክነነዋል ሲሉ ተደምጠዋል። አክለውም ከትግራይ ወታደራዊ አመራሮች ጋር ተደጋጋሚ ውይይት አድርገናል። ህወሓትንና ሰራዊቱን ለማፍረስ የሚደረገውን ተንኮልና ጉዞ እንዲገታ ስምምነት ላይ ተደርሷል ሲሉ ተናግረዋል። በዚሁ መድረክ ተገኝተው የነበሩት የነደብረ ጽዮን ቡድን ህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ በበኩላቸው ለብሔር ብሔረሰቦችም ጭምር ውድ ህይወቱን ገብሮ መብትን ያጎናጸፈው የትግራይ ህዝብ ወይ ሀገር አልሆነ ወይ ክልል አልሆነ እንዲሁ እያባከነ ነው ያለው። የፕሪቶሪያው ስምምነት ሰው ተገብሮበት የመጣ ውጤት ነው። እስካሁን ግን አልተተገበረም። የተፈናቀሉትም ወደ መኖሪያቸው አልተመለሱም። እነዚህ ተግባራቶች እንዳይፈጸሙ እኛም እንድንዳከም የሚፈልገው የፌዴራል መንግስት ተላላኪዎች ደግሞ የትግራይ ጊዜያዊ አስተዳደሩን ሞልቶታል በማለት በምሬት ሲናገሩ ተደምጠዋል። ይህ ሂደትና ጉዞ ክልሉን ለትርምስ እየዳረገ አብዛኛው ማህበረሰብ ከፋፍሎ ለመፈራረጅ የተመቻቸ ሆኖ ይገኛል። በአሁኑ ሰዓት የሁለቱም ደጋፊ አክቲቪስቶች እየተሰዳደቡና እየተፈራረጁ ሲሆን የነ ደብረ ጽዮን ቡድን ደጋፊዎች እነ ጌታቸው ቡድንን የአብይ ተላላኪ፣ ስልጣን ናፋቂ እያሉ የመወረፍ፣ የነጌታቸው ደጋፊ ደግሞ የነ ደብረ ጽዮንን ቡድን የሻዕቢያ ተላላኪ በማለት እየተሳደቡ ይገኛሉ። እስካሁን በክልሉ የተፈጠረውን ችግር ገለልተኛ ሆኖ ሁለቱንም ቡድኖች ላይ ተጽዕኖ አሳድሮ ልዩነቶችን ወደ ጎን ትተው ለህዝቡ ሲሉ እንዲቆሙ የሚያደርግ አላየንም። ጣት ከመጠቋቆም ውጪ ይህ መንገድ ተገቢ አይደለም ብለንም እኛ እናምናለን። በእኛ አረዳድ የምዕራብ ትግራይ ህዝብ እንዳይመለስ፣ የፕሪቶሪያው ስምምነት በአግባቡ እንዳይፈጸም ዋነኛ ተጠያቂ ፌዴራል መንግስቱ ሲሆን፣ ሁለተኛው ተጠያቂ ደግሞ የህወሓት አመራር፣ ሶስተኛው ተጠያቂ ደግሞ የትግራይ ጊዜያዊ አስተዳደር ነው ብለን እናምናለን። የፌዴራል መንግስቱ ሆን ብሎ የፕሪቶሪያው ስምምነት እንዳይተገበር ሲሰራ ቆይቷል። የተከዜ ዘብ ምንትስ የሚባል ኃይል እያደራጀ እያበረታታ ተግባሩን ሲመራው ቆይቷል። ለዚህ ተግባሩ ደግሞ የህወሓት አመራሮች መከፋፈል ትልቁ አቅምና ጉልበት ሆኖለታል። የህወሓት አመራሮችም ይሁን የትግራይ ጊዜያዊ አስተዳደር ከተፈናቃይን ህዝቦች መከራና ስደት ይልቅ የራሳቸው ጊዜያዊ ችግር የወንበር ናፍቆት በልጦባቸው ሙሉ ለሙሉ ተግባሩን ትተውታል። ስለዚህ የፕሪቶሪያ ስምምነት በፌዴራል መንግስት በጎ ተግባር የሚከናወን ባለመሆኑ፣ ስምምነቱ የማይተገበር ከሆነ ደግሞ አደጋው ለትግራይ ህዝብ ስለሆነ ህዝብ በአንድ አመራሮች ላይ ጫና በመፍጠር ወደ አስቸኳይ ንግግር ገብተው ልዩነታቸውን ለጊዜው በማቆየት የፕሪቶሪያው ስምምነት እንዲተገበር፣ ስደተኞቹ ደግሞ መኖሪያቸው እንዲመለሱ እዚህ ላይ ትኩረት አድርገው እንዲረባረቡ፣ የትግራይ ህዝብ ከመቧደን ወጥቶ እንዲተጋ መልእክታችንን በማስተላለፍ መልካሙን በመመኘት የትግራይ እናቶችን ጸሎትና ምህላ በመጋበዝ ተሰናበትናችሁ። ይህ የሸገር ዩቲዩብ ነው። የተወደዳችሁ ተመልካቾቻችን፣ ዛሬ ወደ እናንተ ይዘንላችሁ የመጣነው መረጃ እነዚህን ይመስሉ ነበር። የሸገር ዩቲዩብ መርጣችሁ አብራችሁን ስለቆያችሁ እያመሰገንን በሌሎች ወቅታዊ መረጃዎች እስክንመለስ ድረስ ቸር ቆዩልን።